የምታመሰግኑላቸው ደግሞ ለእሳቸውንም እግዚአብሔርንም የምታመሰግኑላቸው ገና በቁም እያሉ ደግሞ መቄዶንያ ቤታቸውን ለመቄዶንያ ሰጥተዋል እና ይህን እንዲያደርጉ
መኖሪያ ቤቴን ለመቄዶንያ ሰጥተዋል።
ኢየሱስ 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 እንገሊላ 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 ሀበ ዮሐንስ።
ዮሴፍ እዚህ ውስጥ ነበረ አናጺነት ይሰራ የነበረው። አሁን ተነስታለች እንጂ ክርስቶስ የሰራት አንድ ወንበር ነበረች። መልሰዋት ከሆነ እናያታለን። ካልመለሷት ግን ገብተን እሱን አይተን እንወጣለን ማለት ነው።
አሁን ወደ አናጺው ዮሴፍ ቤት ወደ እየወረድን ነው። ዮሴፍ በአናጺነት ሲሰራበት የነበረው ማለት ነው።
አሁን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀበት ባህረ ዮርዳኖስ ነው ያለነው። ለበረከት፣ ለድህነት፣ ለፈውስ ያድርግልን። ሕፃናት አንቺ ቤተልሔም፣ አንቺ ቤተልሔም የዳዊት ከተማ የሕዝቦችሽ ብር መጣልሽ በግርማ መጣልሽ። ሆሳዕና ሆሳዕና በአርያም ሆሳዕና ቆም፣ ያዝ አድርጉት፣ ያዝ አድርጉት እታች።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
በዓለ ትንሣኤ በሰላም አደረሰን አደረሳችሁ። እግዚአብሔር ያንን ሁሉ ክፉ ነገር አሳልፎ ለዚህ ካደረሰን ዘንድሮ ደግሞ በቅድስት ሀገር ኢየሩሳሌም በዓለ ትንሣኤን ብናከብር ደስ አይላችሁም?
ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን።
እንግዲያውስ ደስ ካላችሁ ኤል አኮቴት ቋንቋዬነሽ ሚዲያ ከነዚህ ጋር አብረን ሆነን ያዘጋጀነውን ልዩ የጉዞ መርሃ ግብር ከኛ ጋር ትቀላቀሉ ዘንድ እነሆ ማሳሰቢያችንን እናቀርባለን። ጉዟችንን ልዩ ከሚያደርገው አንዱ መንፈሳዊነቱ ነው። መምህራን፣ ዘማሪያን፣ አባቶች ከኛ ጋር ይጓዛሉ። ሁላችሁም በዚህ በተሰጠው ስልክ ቁጥር በመደወል ሙሉ መረጃውን ታገኛላችሁ።
እናታችን ወይዘሮ አስናቀች ለየት ያለ ታሪክ አላቸው።
አስናቀች
እንደው ደስታዎትን እስኪ ግለጹ፣ መርቁን። በዛ
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን። እናንተን ጤና እድሜ ይስጣችሁ። ድርጅቱን አሁንም ደጋግሜ ደጋግሜ ያስፋው። እኔ በጣም በልጄ በሉል ሰገድ ዩቲዩብ ነው ያየሁት እና በጣም መንፈሳዊ ነው። ያኛው የንግድ ነው፣ በአብዛኛው የንግድ ነው። ትልቁ ነገር በጸሎት መጀመር ራሱ ትልቅ ነገር ነው። አንድ ቦታ አንድ የተቀደሰ ቦታ ስንደርስ ጸሎት አድርገን ነው መጎብኘት የምንጀምረው። ትምህርቱን ገለጻ ተደርጎልን ነው የምንጀምረው እና በሱ እኔ በጣም ረክቻለሁ።
ብዙ ጉድለቶች አሉብኝ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ደካማውን ልጅህን ተመልከተኝ፣ አንሳኝ። እናቴ የሕይወት እናት
የብርሃን እናት፣ የፍቅር እናት፣ አንቺ ልበ ንጹሕ፣ ነይ ነይ ነይ፣ ልባችንን እጠቢልን፣ በንጽህና ባርኪ ነይ ድንግል ማርያም፣ ነይ ድንግል ማርያም፣
በንጽህና ባርኪ። ነይ ድንግል ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም።
ነይ ድንግል ማርያም፣ ነይ ድንግል ማርያም፣ በቤቴ በልቤ ግቢ
በቤቴ በልቤ ግቢ።
የተቀደሰ ቦታ ስንደርስ ጸሎት አድርገን ነው መጎብኘት የምንጀምረው። ትምህርቱን ገለጻ ተደርጎልን ነው የምንጀምረው እና በሱ እኔ በጣም ረክቻለሁ። አመጣጤም ደግሞ መኪና ትንሽ በአይን ችግር ምክንያት ቆማ ነበረ እና ትንሽ ተጎዳችብኝ። ከዛ ሸጥኩና ይሄ ለኢየሩሳሌምና ለግብፅ ተመልሼ የሚሄድበት ገንዘብ ነው ብዬ አንድ ነገር አልነካም ብዬ በሱ ነው ተጠቅሜ የመጣው እንጂ እኔ ልጅ ረድቶኝ አይደለም፣ ወንድም እህት ምናምን ረድቶኝ አይደለም። ስለዚህ አምላኬ በሁለት እግሬ ስላቆመኝ ደግሞ በዚህ በተቀደሰ ቦታ ሆኜ አምላኬን አመሰግነዋለሁኝ። እሺ እሺ።
በጣም ደግሞ ሌላ የምታመሰግኑላቸው ደግሞ ለእሳቸውንም እግዚአብሔርንም የምታመሰግኑላቸው ገና በቁም እያሉ ደግሞ መቄዶንያ ቤታቸውን ለመቄዶንያ ሰጥተዋል እና ይህን እንዲያደርጉ
መኖሪያ ቤቴን ለመቄዶንያ ሰጥቻለሁ። እንደውም ጥሩ አስታወስከኝ። እናንተም በቻላችሁት አቅም ሀገር ውስጥ ያላችሁትም ቁጥር አለ 8161፣ በዛ ብትረዱ ያቅማችሁን ከ1 ብር ጀምሮ ነው እርዳታ የሚጠይቁት። ምክንያቱም የጀመሩት ህንፃ አለ። እሱ ሲያልቅ 10,000 ከ10,000 ሰው በላይ ለመደገፍ ነው የሚያስበው ፕሮግራሙ ቢኒያም። ስለዚህ ከውጭ ያላችሁም ደግሞ የራሱ እንትን አለው፣ ከተከታተላችሁት በሱ በኩል ብትረዱ። አዎ። እና እነሱ እንትን አይሉ፣ ከፍና ዝቅ ያለ እርዳታ አይደለም የሚፈልጉ። አሁን እኔ ቤት ሰጠው ላለው እንጂ ቤቴ ትንሽ ቤት ናት፣ ግን እነሱ ብዙ ይጠቀሙበታል። ከመንገድ በጣም ብዙ ሰው ነው የሚያነሳው። በተለይ ሄዳችሁ አይታችሁ ከሆነ እኔ እንጃ ቢኒያም የሚሰራው እግዚአብሔር በሱ ላይ አድሮ ድንቅ ነገር ነው የሚሰራው። ምክንያቱም ልጅ የጠላው አዛውንት፣ ልጅ ወገን የጠላው አእምሮ በሽተኛ፣ ጧሪ የሌላቸው፣ ጧሪ ኖሮትም ያን ያህል አይሆንም። የእነሱን ያህል የእነሱን ግማሽ ማንም አይጦርም። ተንከባክበው ብትሄዱ እንደው ደንበኛ ገቢ ያላቸው ነው የሚመስሉት። እዛ ተጠቃሚዎች ተገልጋዮች በደንብ ገቢ ያላቸው ልብሳቸው ምናቸው ብታዩ፣ እንደገና ደግሞ ከአልጋ ላይ የማይነሱ ሰዎች አሉ። እነሱን ሁሉ በ diaper፣ የ diaper ወጪያቸው በጣም ብዙ ነው። ያን ብትረዱ ደግሞ እንግዲህ እነሱን ወክዬ ትንላለሁኝ። አመሰግናለሁ።
የእኛ እምነታችን የኦርቶዶክስ ተዋሕዶ የልደቱ ልዩ ጉዟችን ያስደስታል፣ ያስደስታል፣ ያስደስታል።
ጊዮርጊስ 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 ነአበ ፈረስ።
ሰላም ውድ ቤተሰቦቼ፣ የቋንቋዬ ነሽ ሚዲያ ቤተሰቦች፣ በዚህኛው አገልግሎታችን ደግሞ እነሆ ሳናስበው የጀመርነው ዛሬ በጣም በትልቁ ከሀገር ውስጥም አልፎ የብራናውን መጻሕፍት እያከፋፈልን ወደ እናንተ መልእክት አደርሳለሁ። እናንተ ደግሞ መልእክቱን ተቀብላችሁ በብራና መጻሕፍት ለተለያዩ አድባራትና ገዳማት በእናንተ በኩል ክርስትና ስማችሁ ጋር እያዳረስን ይኸው ዛሬ ላይ ደርሰናል። ከበርሜል ጊዮርጊስ የገድለ ቅዱስ ጊዮርጊስን ብራና መጽሐፍ ጀምረን ከዚያ ደግሞ በዚህ በአዲስ አበባ በእንጦጦ ማርያም እመቤታችን እንዲሁ ደግሞ የቅድስት አርሴማ በለቡ አርሴማ፣ አቡነ ገብረ መንፈስ ቅዱስ፣ ሌሎቹም ሌሎቹም ብለን እንዲያውም ከሀገር ወጥተን በቅድስት ሀገር ኢየሩሳሌም ይህንን የምታዩትን ታምረ ማርያምና እንዲሁም ደግሞ ደብረ ሲና ማርያም ሁላችንም ብናያት ደስ የሚለን የኤርትራዋ ንግስት ደብረ ሲና ገዳም ለእሷም እንደዚሁ ታምረ ማርያም እንዲደርስ አድርገናል። ይሄ ሁሉ መልእክቱን ወደ እናንተ እያደረስን እናንተ ደግሞ እየተሳተፋችሁ ማለት ነው። በእናንተ ጥያቄ መሰረት በተለይ ራሳችሁ በመረጣችሁ ጥያቄ መሰረት ነው እስካሁን ድረስ እያስተናገድን ያለ ነው። አሁን ደግሞ በርሜል ቅዱስ ጊዮርጊስ የገድሉን ገድለ ቅዱስ ጊዮርጊስን ጥቂት ሰው ስለነበረ ያጻፋችሁት እባክህ አሁንም በርሜል ቅዱስ ጊዮርጊስን መሳተፍ እንፈልጋለን ያላችሁ ይኸው ተአምረ ማርያም በጣም ትልቁ መጻሕፍት ከ400 በላይ የፍየል ቆዳ የሚወስደውና በብር ደረጃ ደግሞ ከ500 ሺህ ብር በላይ የሚወስደውን አሁንም ለ30 ሰው ይሄንን ታምረ ማርያም ለበርሜል ቅዱስ ጊዮርጊስ እነሆ ተዘጋጅቶ መጥቷል። በቅርብ ቀን 30 ሰው ቶሎ በአስቸኳይ የቀደመ 30 ሰው ታምረ ማርያም ለበርሜል ቅዱስ ጊዮርጊስ ክርስትና ስማችሁ ተጽፎ ይሄዳል ማለት ነው።
ተነሳ ብለን ብቻ ደግሞ አይደለም የምንቆመው። ምን አለ እንላለን? አረገ። እያዩት ነው እንግዲህ ወዳጆቹ እያዩት 120 ቤተሰብ እያየው ነው ወደ ሰማይ ከዚህ ቦታ ያረገውና ይሄ ነው የዚህ ታሪክ። ስለዚህ መጀመሪያ አባታችን ይገባሉ፣ እዚህ ትንሽ እንትን ያደርጋሉ። ሁላችንም ቆመን ኮቴውን ረግጠን በጣም ትልቅ እድል ነው። እኔ አሁን ራሱ የሚሰማኝ ሌላ ነገር ነው። ልክ እንደዚህ እያላችሁ እግዚአብሔር ለዚህ ስላደረስከኝ፣ አንተ የቆምክበትን ኮቴ እንድረግጥ ስላረከኝ
ክብር ምስጋና ይግባ። ክብር ምስጋና ይግባ። የእርገት ዕለት መተን ይቺ ቦታ በጣም ጠባብ ነበረች። በጣም ብዙ ክርስቲያኖች የዓለም ክርስቲያኖች ነበርና እንዲህ በነፃነት አላገኘነውም ነበረ። እግዚአብሔር ስሙ የተመሰገነ ይሁን። ጌታ ሊያርግ የቆመበት ቦታ ላይ ስላቆመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ለስንተኛ ጊዜ ነው ኢየሩሳሌም?
ኢየሩሳሌም ለሁለተኛ ጊዜ፣ ሁለተኛውን ደግሞ በቋንቋዬ ነሽ የጉዞ በዩቲዩብ አይቼ ስርዓቱ በጣም መንፈሳዊ ስለሆነ በጣም ከእናንተ ጋር ለመጓዝ ተነሳስቼ ይኸው እዚህ
ባለፈው እንደው አሁን እንደው የተለየ ስሜት ተሰማዎት?
በጣም በጣም ተሰምቶኛል። ምክንያቱም የትኛውን ቦታ ስንሄድ ጸሎትን ቅድሚያ ሰጥተን የሀገራችንን ሁኔታ በሙሉ ጸልየን ለምነን በአንድነት በፍቅር ነው ያሳለፍነው። አሁን ደግሞ የቀደሱትን ቦታዎች ጌታ የረገጠበትን እመቤቴ የተመላለሰችበትን ቦታ ብመለከት ይሻላል ብዬ ይሄው የላኮቴት የጉዞ እንትን ጋር መጣው። ደስተኛ ነኝ በጣም። አሁን
የኢየሩሳሌም ነገር ምንም ስለማይጠገብ ነው አሁን መኪና እስከ መሸጥ የደረሱት።
አዎ፣ ምንም አይጠገብ ምንም።
እንደው የቱ ነው እንደው ልቦት ውስጥ የቀረው?
ሁሉም ሁሉም። አሁን ደግሞ ገብርኤል ቤተክርስቲያን ነን። ገብርኤል ቤተክርስቲያን ግቢ ውስጥ ተሳልመን ጸሎት አድርገን ወጥተን አሁን ደግሞ ወደ ገዳመ ቆሮንቶስ ልንሄድ እየተዘጋጀን ነው።
እሺ፣ አሁን ወደ ገዳመ ቆሮንቶስ ተጓዦቻችን እንግዲህ ያው ዘና ብለው እንግዲህ በዚች
በ cable car ዋ ሊሄዱ አሁን ዝግጅት ላይ ናቸው። እነዚህ ሶስቱ car ኦች እኛን ነው የሚጠብቁት።
በጣም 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 ደስተኛ ነኝ። እውነቱን ከሆነ በጣም ስለ እውነት በጣም ደስተኛ ነኝ። ደግሞ ሲሄድ ነው የበለጠ ማብራራት የምችለው።
ጎንደር ይሄዳል።
እንዴት ነው ቡዝዬ? እንዴት አየሽ? እስቲ ጉዞሽ?
ወሸኔ።
ቡና ስላልጠጣሁኝ።
ወሸኔ ነው።
ወደ መሬት ካየሽ ትፈሪያለሽ። በጣም ደስ ይላል። አሁን በኤሌክትሪክ car ነው እየሄድን ያለ ነው። ወደ ገዳመ ቆሮንጦስ እየሄድን ነው።
ይኸውልሽ ቆይ፣
በጣም ደስ ብሎናል።
ያኛው እየመጣ ነው። እሺ፣ እዛ ያለው ማለት ነው።
አንቺ ወደዛ ወደዚህ ብያለሽ እኮ ያለውን ነገር።
እዛ ያለው እየመጣ ነው። ለእነ መስፍን እየመጣ ነው። ይኸውልሽ ይሄ ደርሶ እስኪ እንትን እስኪል ድረስ እንቆማለን እና እንዳትፈሩ።
የት አለ? ደግሞ ከተማውንም አሁን በቃ
አንሻት አንሻት።
ወይ እጅሽን ተይና ነበር በቃ።
ወይ sorry፣ እጄ ወጣ። ወይኔ ደስ ሲል በእግዚአብሔር፣ oh my goodness።
ታውትማ ሆይ።
እንዳለች እዚህ ናት።
አንደኛ አጭር አይደለ ረጅም።
እሺ ሉሌ።
እንግዲህ አሁን የምንገኘው ከመሬት ከፍ ከሰማይ ዝቅ፣ በ plane standard ሳይሆን እዚቹ ባለችው ስታንዳርድ ነው። የ plane cable car ላይ ነው ያለ ነው። እዚህ ላይ ትንሽ እንቆማለን። የምንቆምበት ነገር ምንድነው? አሁን ቆመናል። እዛ ያለው ስለደረሰ
የአባባ ስልክ እየገባ እሺ፣ አውርዱት።
እዛ ያለው ስለደረሰ እስከሚወጡ ድረስ፣ እነ መስፍኔ እስከሚወጡ ድረስ እኛ እዚህ ጋር እንቆማለን። በዛውም ደግሞ ምንድነው አካባቢው እንድትቃኙት ነው።
በጣም
አካባቢው እንድትቃኙት ነው።
እንዳለ ኢየሩሳሌም እዚሁ፣ sorry፣ ቆሮንጦስ ነው።
ይሄ ገዳመ ቆሮንቶስ ነው። ጌታ 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ የቆመበት ቦታ ነው። አሁን እና ምንድነው አሁን ሲነሳ ገርገጭገጭ እንላለን።
እቺ ከተማዋ ምንድን ናት? እቺ የምትታየው ኢያሪኮ።
ኢያሪኮ። እቺ ኢያሪኮ ከተማ ነች።
ኢያሪኮ ከተማ ናት።
አዎ፣ እነሱ እኮ ብዙ ጊዜ በተዋል።
ይሄ ኢያሪኮ ነው።
አይ ብዙ እኮ ከፍታ የለውም።
አያስፈራም። እቺ ናት እንግዲህ በጣም ብዙ ታሪክ አላት እቺ ከተማ። በርጤሜዎስ ሲለምንባት የነበረችው፣ የማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ታሪክ ያለው፣ አጭሩ ማን ነው? ዘኪዮስ ዛፉ ያለባትና ክርስቶስን ለማየት ዛፉ ላይ የወጣባት፣ እንደገና ደግሞ የኤልሳ ምንጭ በብሉይ ኪዳን ደግሞ ያለው ታሪክ ትልቅ ምስጢር ያለው።
ምን ችግር አለው? ይሄን ነው መቀረጥ ያለብህ አየር ሁልጊዜ ይወጡ የለ እንዴ?
እኮ።
ምን ችግር አለው?
እንዴት ነው ታዲያ እናታችን?
አንቺ እንደኔ ስታረጅስ አንድ ጌሽን
ነው። አጭር አጭር ለሀገራችንም ለራሳችን ጤንነት ለልጆቻችን ለቤተሰቦቻችን አስታውሱ ላሉን ሁሉ ትንሽዬ በቃ እንድናስታውሳቸው እንሆናለን። እዚህ ላይ አባታችን ወደዚህ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
ፈጣሪዋን ወለደችው መጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ድንግል አስተኛችው በከብቶች ማረፊያ፣ የለምና ስፍራ ለእንግዶች ማረፊያ፣ ድንግል አስተኛችው በከብቶች ማረፊያ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። እጄንማ ቋንቋዬ ነሽ ድንግል መልስ የማገኝብሽ ከጌታዬ፣ ጌታዬ ባንቺ ቀርብ ያለው፣ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል። እንደ እግዚአብሔር ያለ ማንም የለምና፣ ማንም የለምና እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለስላሴ ለስላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ
ምን አሉት? አዲስ ኪዳንን አስተምረህናል፣ ብዙ ትምህርት ተምረናል። አንድ ነገር ግን ይቀረናል። ወደ አባታችን ወደ አምላካችን ስንጸልይ ምን ብለን እንጸልይ?
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለሚሆን